ስማው፣ ላንተ ነው እስካሁን ያላገባኸው።
በዚህ ዓለም ላይ በጣም ብዙ ሰው የሚሰራው ስህተት ምንድን ነው ተብሎ research ተሰርቶ ነበር እና በጣም ብዙ ሰው የሰራው ስህተት "I have time" የሚለው ስህተት፣ ጊዜ አለኝ። ለምን እንደዚህ አተረ እንዴ? ምን ነው ይሄን ያህል? አንዳንድ ሰው ለምን አታገባም ስትለው አረጀው እንዴ? ኧረ ገና ጊዜ አለኝ ይላል። ለምን ይሄንን ነገር አትሰራም? ምን ነው ይሄን ያክል ምን ያረጀው መሰለ እንዲሆንኩ መሰለ? ጊዜ አለኝ፣ ታግሼ ተረጋግቼ አድርገዋለሁ ምናምን እንላለን። ግን ሳናደርገው ነው የምናልፈው ሁላችን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ታዳሚያን እንደምን አላችሁ? እነሆ ዛሬ ወሳኝ የሆነ መልእክት አለኝ። እስካሁን ላላገባችሁ ወንድም ሴቶችም፣ ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ፣ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ ውስጥ ባአን የቻለ ሰው ያግባ። ባአ ማለት ምን ማለት ነው? አንደኛ አቅመ አዳም መድረስ ወይም አቅመ ሔዋን መድረስ ነው። ሁለተኛው ደግሞ ማስተዳደር መቻል ማለት ነው። ብዙ ጊዜ ማስተዳደር መቻል የሚባለው ላይ ብዙዎቻችን ስንሳሳት እንስተዋላለን። ስለዚህ ከዛሬው መልእክቴ ውስጥ እነዚህን የመሳሰሉ መልእክቶች በጣም ወሳኝና ጥብቅ የሆኑ መልእክቶችን ታገኙባቸዋላችሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። እንዲሁም ይህንን ቪዲዮ መጀመር ያለብን በ like ነው። Like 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 እናድርግና ወደ ቪዲዮ እንግባ። እነሆ በመግቢያችን በጣም ወሳኝና ጥብቅ የሆነ መልእክት ያዘለ የሆነን ቪዲዮ ተመልክታችኋል። ነዓም፣ እኔም በዛው ተንተርሼ ዛሬ በጣም ወሳኝና ጥብቅ የሆነን መልእክትን ማስተላለፍ እንፈልጋለሁ። አንደኛ ማግባት አለብን አለብን። ይሄ ምንም አጠራጣሪ ያልሆነ ጉዳይ ነው። ስለዚህ እናንተ ወጣቶች ሆይ በጊዜ ማግባት አለባችሁ። ባላችሁበት life ላይ፣ ባላችሁበት ህይወት ላይ፣ ባላችሁበት የገቢ ምንጭ ላይ ሆናችሁ ስለ ትዳር ከዛሬ ጀምራችሁ ልታስቡ ይገባል። እስከ መጨረሻ ከሰማችሁኝ ዛሬ ማግባት እንዳለባችሁ ሙሉ ለሙሉ የምትወስኑበት ቀን ይሆናል ማለት ነው። የመጀመሪያው በወጣትነት ማግባት እንዳለብን የሚያሳዩ የሆኑ ወሳኝ ወሳኝ የሆኑ መልእክቶች ናቸው። አንደኛ፣ አንተ ወጣት በሆንክበት ጊዜ፣ አሁን ኃይል ባለህ ጊዜ እንደዚህ አይነት መሰናክሎችን ካልተጋፈጥካቸው ቀስ በቀስማ እያረጀ ስትሄድና ራስህን እየጣልክ በምትሄድ ሰዓት በፍጹም ልታደርገው እንደማትችል ልታውቅ ይገባል። ሁለተኛ፣ አንተ የፈለግካትን ሴትና የወደድካትን ሴት ማግኘት ከፈለግ በአሁን ሰዓት ነው ልትመርጥ የሚገባው። ምክንያቱም በአሁን ሰዓት ወጣት ነህ፣ አንተም ተመራጭ ነህ። በተመራጭነት ጊዜ ላይ ሆነህ የምትመርጥ ከሆነ አንተም ሙሉ 100% ተመራጭ ሆነህ ታሸንፋለህ። ካልሆነስ መራጭ ብቻ ሆነህ ትቀራለህ። ምክንያቱም እሷ አንተን ላትመርጥህ ትችላለች። ምክንያቱም አርጅተሃል፣ ወጣቶች ብዙ ሊኖሩ ይችላሉ። ሶስተኛውና በጣም መሰረታዊ የሆነው ምክንያት ደግሞ ልጅ በልጅነት መሆን አለበት። ይህ ሊሆን የሚችለው ደግሞ ልጅ መውለድ የምትችለው በሌላ ተአምር አይደለም፣ በማግባት ብቻና ብቻ ነው። በእርግጥ የሚደበቅ ሚስጥር አይደለም። አንዳንድ ሰዎች ሳናገባ መውለድ እንችላለን የሚሉም አሉ። እውነት ለመናገር ሚዲያ ላይ የወጣን ነገር መደበቅ ከባድ ስለሆነ ሚዲያ ላይ የወጣን ነገር ደግሞ ሁላችንም እናየዋለን፣ እንሰማዋለን። ብዙ ታዋቂ ነን የሚሉ ሰዎችና በሸይጣናዊ እስር ቤት ውስጥ የተቀመጡ ሰዎች የሚሉት ነገር ይኖራል። ሳላገባ መውለድ እችላለሁ። የሚገርመው ነገር በስህተት እንኳን የተደቀለ ልጅ ዲቃላ ይባላል። አውቆ አውቆ መደቀልን ስታስቡት ደግሞ ምን ያክል ወንጀል እንደሆነና ምን ያክል አሳፋሪ ተግባር እንደሆነ ልትረዱ ትችላላችሁ። ልጆችን ካለ ስማቸው ስም መስጠት፣ ያም ዲቃላ ነህ፣ አባትህ ማን ነው የመሳሰሉ ጥያቄዎች ሲመጡበት መልስ እንኳን ሊያጣ የሚችልበትን ሁኔታ መፍጠር ማለት ነው። ስለዚህ ሐቂቃ ለመናገር ኢስላም ትልቅ የሆነን መፍትሄ አስቀምጧል። ትዳር በወጣትነት። ረሱል ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ ነው ያሉት። ወጣቶች ብለው ሲናገሩ፣ ወጣቶች ብለው ሲጠቁሙ በወጣትነት ማግባት እንዳለብን ሊያስረዱን ነው። ስለዚህ ትኩረት ልናደርግበት የሚገባውና ሊሰመርበት የሚገባው ነገር በወጣትነታችን ልናደርጋቸው የሚገቡ ነገሮች፣ ነገር ግን ወጣትነት ካለፈ በኋላ ስንጠየቅ ለመልስ በማይመች መልኩ ስንመልስ ማለት ነው። አብሶ በአሁን ሰዓት በጣም ግዴታ ከሚሆኑ ነገሮች ውስጥ ማግባት ሊሆን ይችላል። ፈተናዎች በዝተዋል። በጣም በሚገርም ሁኔታ አንድ ሰው አንዲትን ሴት በምን አይነት መልኩ እንደሚመለከታት እንኳን ቢጠየቅ ቀጥታ ሊናገር የሚችለው በስሜት እንደተመለከታት ነው። ስለዚህ ማግባት ይኖርብሃል፣ ይኖርብሻል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ፈኢነሁ አገዱ ሊልበሰር ይላሉ። ዓይንን ሊዘጋ ይችላል፣ ሊጋርድ ይችላል። አንድ ያገባ ሰው ካላገባው ሰው የተሻለ የሆነ አማራጭ ሊኖረው ይችላል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አንድ ሴት ወሰችው በፍጥነት ሂዶ ያንን ነገር ከሚስቱ ይፈልግ ይላሉ። ይሄም ሕክማው ምንድነው? በፍጥነት ማግባት ካለብን ወደ ሚስታችን ነገሮችን ሁሉ ማስጠጋት እንደምንችል፣ ከሚስቶቻችን ሁሉንም ነገር ማግኘትም እንደምንችል ማሳያ ነው። ሌላው ደግሞ ወአሕሰኑ ሊልፈርጅ፣ ለብልትም መጠበቂያ ይሆናል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ብልቶቻችንንና አይኖቻችንን መጋረድና መጠበቅ ከፈለግን በፍጥነት ማግባት አለብን።
በዚህ የኑሮ ውድነት አግቡ ስትል አታፍርም?
ዝም በል። አላህ ስብሓነሁ ወተዓላም እንደዚህ አይነት ጥያቄ እንደሚጠየቅ ስላወቀ ነው እንደዚህ አይነት መልስን የሰጠው። إن يكونوا فقراء يغنهم الله من فضله፣ ድሃ ቢሆኑ እንኳን አጋቧቸው ካለ በኋላ ድሃ ቢሆኑ እንኳን አላህ ስብሓነሁ ወተዓላ ከትሩፋቱ ያብቃቃቸዋል ይላል። ትኩረት ሰጥታችሁ ካዳመጣችሁኝ የሚገርም መልስን ልመልስላችሁ። ለምሳሌ እሷ ባለችበት ቦታ ላይ ሆና አላህ ስብሓነሁ ወተዓላ ነው እየመገባት ያለው። አንተም ባለህበት ቦታ ላይ ሆነ አላህ ነው እየመገበህ ያለው። እስኪ ርቦህ ያውቃል? አንቺስ ርቦሽ ያውቃል? ታዲያ ሁለታችሁ አንድ ላይ በመሆናችሁ ምንድን ነው ሊፈጠር የሚችለው? ስለዚህ ምክንያቱ ምንድን ነው ካላችሁኝ ትርፍ ነገርን መፈለግ ማለት ነው። ትርፍ ነገርን መፈለግ። በአሁን ሰዓት ትዳርን ሐቂቃ በጣም ሰቅለን ይዘነዋል። ባልና ሚስት እንዳይጋቡ፣ አብረው እንዳይኖሩ ትልቅ የሆነ አቀበት ተቀምጧል፣ ከባልየው ከሚስትየዋ። ሁለተኛ፣ ለዚህም ደግሞ ሁለት ዋና ዋና ምክንያቶችን መጥቀስ እንችላለን። አንደኛው የባልየው ወይም የሚስትየዋ ለትዳር ያላቸው አመለካከት፣ ሁለተኛው ደግሞ የሱ ወላጅ ወይም የእሷ ወላጆች ለትዳር ያላቸው አመለካከት ነው። ያም ምንድን ነው? ባልየው ለምሳሌ አግባ ሲባል ቢያንስ ቢያንስ እንኳን ላሟላቸው የሚገቡ መሰረታዊ ነገሮች አሉ። ለምሳሌ የእሱን ምክንያት እንጥቀስና አንደኛ ለጥሎሽ፣ ሁለተኛ ለወርቅ፣ ሶስተኛ ለጨርቅ፣ አራተኛ ለቤተሰብ፣ አምስተኛ ለቤት ውስጥ ለሚያሟላቸው ማቴሪያሎች። ለነዚህ ሁሉ ሂሳብ ሲያደርግ 100ና 200 ሺህ ብር ይዘልቅበታል ወጪው። በዚህ ሰዓት ይህንን ብር ከየት አምጥቼ ነው በአሁን ሰዓት ላገባ የምችለው በማለት ይጨናነቃል። ይህንን ዓላማ በማድረግ ብቻ ሳያገባ ብዙ ጊዜ ይቆያል። በአሁን ሰዓት ያለችውን የገቢ ምንጭ በመመልከት ማለት ነው። ታዲያ እንደዛ ሆኖ ታዲያ በአሁን ሰዓት የያዝካትን የገቢ ምንጭ እያሰብክ ከሆነ እንዴት ነው 200 ሺህ ብር የምትደርሰው? ከደረስክስ መቼ ነው ልትደርስ የምትችለው? ይህን ሂሳብ እያደረግክ ከሆነ የተቀመጥከው ትልቅ የሆነ መፍትሄ መጨረሻ ላይ ታገኛለህ። ሁለተኛው ምክንያት ደግሞ የእሷ ምክንያት ነው። ይህንን ካላደረክልኝ፣ ይህን ካልጣልክልኝ፣ እንደ አካባቢው፣ እንደ ማህበረሰቡ፣ እንደ ጓደኞቼ መሆን ካልቻልኩኝ ኧረ በፍጹም ላገባ አልችልም፣ ምክንያቱም ከነሱ ዝቅ ማለት መውረድን አልፈልግም በማለት ይህንን ትዳር ትከለክላለች። ለዚህም በቂ የሆነ መልስ አለ። ሌላውና የመጨረሻው ደግሞ ወላጆች የሚያመጡት ጣጣ ነው። ምን አለው፣ ምን ገቢ አለው፣ አካውንቱ ላይ ምን አለው በማለት የተለያዩ መስፈርቶችን በማምጣት ያንን ባል ሊያርቅ የሚችል የሆነን መስፈርት እያስቀመጡ ባሎች እንዲሸሹ ያደርጋሉ። ስለዚህ ወደ መፍትሄው ስንገባ ምን አስቸኮለ ልናገር አይደል?
እና መፍትሄው ምንድን ነው?
ስለዚህ መፍትሄው ምንድን ነው ካላችሁ፣ አንተ በቅድሚያ ልታገባት የፈለካት ሴት ማን ናት? Invest ልታደርግባት ነው ወይስ ልታገባት ነው? እዚህ ላይ ልታሰምሩልኝ የሚገባው ነገር አንዲት ሴት ይሄን ያክል ወጪ ለሰርግህ ብቻ እንድታስወጣህ ካረገች እንዴት ነው ከዛ በኋላ ምን ያክል ወጪ እንደምታስወጣህና እንደማታስወጣህ የምታውቀው? ለዚህም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። تنكح المرأة لأربع፣ አንዲት ሴት የምትገባው ለአራት ነገር ሊሆን ይችላል። አንደኛ لمالها፣ ለገንዘቧ፣ ሁለተኛ لجمالها፣ ለውበቷ፣ ሶስተኛው ደግሞ لنسبها፣ ለዘመዶቿ፣ አራተኛ ደግሞ لدينها፣ ለዲኗ ሲባል። ከዛ በኋላ የመለሱት መልስ በትኩረት አዳምጡት። فاظفر بذات الدين፣ በዲን ባለቤት እሷን ምረጥ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። تربت يداك፣ እጅህ አፈር ብትለወስ እንኳን፣ ጭቃ በጭቃ ብትሆን እንኳን፣ ድሃ ብትሆን እንኳን፣ በቃ ድህነት ቢያቆራምትህ እንኳን ያቺን ሴት መምረጥ ይኖርብሃል። ለምን? ኢማን አላታ፣ በኢማኗ ታኖርሃለች። አብሽር አላህ አለ ትልሃለች። አንተ የሆነ ሰዓት ታገኛለህ፣ ማሻ አላህ አልሐምዱሊላህ ትላለች። ታጣለህ የሆነ ሰዓት፣ አልሐምዱሊላህ ሰብረን ሊላህ፣ ለአላህ ትዕግስት እናድርግ፣ ለአላህ ምስጋና ይገባው እያለች አላህን ሁሌም ታመሰግናለች። ታዲያ እንደዚች አይነት ሴትን ለምን አትመርጥም? የሚገርመው ነገር ይችን ሴት ስትመርጥ መጀመሪያ የምትልህ ምን እንደሆን ታውቃለህ? ወጪ አታብዛ ነው የምትልህ። ይሄን ያክል ገንዘብ ካለህ ቤተሰቦቻችንን እንርዳበት፣ አባትህን ጡርበት፣ እናትህን አስደስትበት ትልሃለች። እመነኝ፣ እንደዚች አይነት ሴት ስታገኝ ትክክለኛ ሚስትህ ያቺ ናት። ሚስት እኮ ስትገባ ከሚስትነትም አልፋ እናት ልትሆን ይገባታል፣ እህት ልትሆን ይገባታል፣ ተንከባካቢ ልትሆንም ይገባታል። ለእናትና ለአባቶችህም ጧሪ ልትሆን ይገባታል። አስብ እንጂ። ሁለተኛው ነገር ደግሞ ሸሪዓ ያግራራልንና ያስቀመጠልንን ነገር መከተል ይሆናል። እሱም ምንድነው? أعلنوا النكاح ولو بشاة፣ በአንዲት ፍየል ቢሆንም ኒካህን አሳውቁ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንተ ግመልን ሆነ በሬ ስለገነደስክና ስለጣል ትልቅ ሰርግ ወይም ትልቅ የሆነ ኸይር ስራ ሰራህ ማለት አይደለም። ምናልባት ፍየል ብቻ በማረድህ በሬ ካረዱት የተሻለ የሆነን ሷብ አጅር ልታገኝ ትችላለህ። ይህን የምታገኘው ግን መልካም የሆነ ንያ ሲኖርህ ነው። ሌላው ያንቺ ምክንያት ነው። ያንቺ መፍትሄ ደግሞ ምክንያትሽ ምናልባት ሰዎች ምን ይሉኛል በማለት አስበሽ ሊሆን ይችላል። ወይም ደግሞ አካባቢው ላይ ያለውን ባህል በመከተል ብቻ በመጨነቅ ሊሆን ይችላል። ነገር ግን እህቴ ይህንን ምክር አዳምጪ። አንቺ በአሁን ሰዓት የምትፎካከሪለት ነገር ቋሚ ዘላቂ የሆነ ደስታ ሊያመጣልሽ አይችልም በተአምር። ምክንያቱም ብዙ ወጪን አስወጥተው ብዙ ጭንቀትን አስመጥተው ለባሎቻቸው መጥፎ ሁነው ተፋተው ህይወት ጨልሞባቸው እቤት ውስጥ ተቀብረው የቀሩ ብዙ እህቶችንም ልታስቢ ይገባል። እንዲሁም ደግሞ ልጅ ከወለዱ በኋላ ይሄ ባህሪያቸው አለቃቸው ብሎ በመፋታታቸው የተነሳ ልጆቻቸውን ብቻቸውን በማሳደግ ላይ busy የሆኑ እህቶች እንዳሉም ልታስቢ ይገባል። በተጨማሪም ደግሞ ለቤተሰቦቻቸው ሸክም የሆኑ እህቶች እንዳሉም ልታውቂ ይገባሻል። ለምን መሰለሽ? ትላልቅ የሆኑ ወጪዎችን ባሎቻቸውን ያስወጡና መጨረሻ ላይ ባዶን ሲቀር ሲጨናነቅ ያባራቸዋል በባዶ። ከዛም ወላጆቻቸው ጋር ይቀመጣሉ። ወላጅ ይሰለቻል፣ እነሱም ይሰለቻሉ። ያልሆነ life ውስጥ ይገባሉ። የመጨረሻ አማራጫቸው ወይም ሌላ ማይገባሽ የሆነ ውጥንቅጥ ውስጥ እንድትገቢ ያደርግሻል ውሳኔው። ወላጆች በጣም መጠንቀቅ አለባችሁ። ልጆቻችሁን ለመዳር ብዙ መስፈርቶችን እያስቀመጣችሁ እሷ ያልተገባ ህይወት ውስጥ ገብታ ወይም ደግሞ በሐራም ነገሮችን አተራምሳ መታ እፍረት እንዳይመጣባችሁ ልትጠነቀቁ ይገባል። አንዲት ሴት ለትዳር ብቁ ሆና እንዲሁም ወንድ ከመጣላት በፍጥነት ልትሰጡ ይገባል ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ውርደትን ከመከናነብህ በፊት በፍጥነት ለባል ልትሰጥ ይገባል። መስፈርትህን ልታደርገው የሚገባው ይህ ሰው አምስት አውቃት ሰላትን ይሰግዳል ወይ፣ ለተውሂድ ያለው አመለካከት ምን ያክል ነው ብለህ መጠየቅ እንጂ ምን ያክል ገቢ አለው፣ አካውንቱ ላይ ምን ያክል ገንዘብ አለው እያልክ ባሎችን ማራቅ አይኖርብህም። ስለዚህ ወላጆች ልታስቡበት ይገባል። ከማፈር ከመዋረድ በፊት በክብር ልጃችሁን መሸኘት ይኖርባችኋል። በክብር። ሌላው ልጅን በፍጥነት መውለድ ያስፈልጋል። ልጅ እኮ የራሱን ርዚቅ ይዞ ነው የሚመጣው። ነሕኑ ነርዙቁሁም ወኢያኩም፣ እነሱንም ልጆችንም የሚመግበው አላህ ነው። አንተንም የሚመግብህ ሚስትህንም የሚመግብ አላህ ሱብሓነሁ ወተዓላ ነው። ስለዚህ ኢማን ሊኖረን ይገባል። በኢማን ጥንካሬያችን ነው እርዚቃችን ሊወሰን የሚችለው። ኢማንህ ጠንካራ ከሆነ ቢርብህ እንኳን በአላህ ላይ ያለህ ኢማን ጠንካራ ከሆነ መቼና እንዴት እንደሚመጣ በማታውቀው መልኩ አላህ ያመጣልሃል፣ ይመግብሃል። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።